አድማጮቻችን፣ አሁን የደረሱንን አዳዲስ ዜናዎችን እናሰማለን። የዩክሬን ወታደሮች ኬርሶንን ለማስመለስ ለተጨማሪ የጦር ልምምድ ለማድረግ ዛሬ ጠዋት እንግሊዝ መግባታቸው ተነገረ። ሩሲያ በምስራቅ ዩክሬን ላይ ከፍተኛ የሚሳይል ድብደባ እያካሄደች መሆኑ ተገለጸ። ቭላዲሚር ፑቲን ሩሲያ ከዩክሬን ጋር የምታደርገውን ጦርነት ገና በአንዳንድ ቦታዎች እንደሚቀጥሉም አስታወቁ። በእንግሊዝ እየሰለጠኑ ያሉት የዩክሬን ወታደሮች የዩናይትድ ኪንግደም የመከላከያ ጸሐፊን ቤን ዋላስን ማግኘታቸውን የፕሬስ ማህበር ዘግቧል። በስልጠና መጀመሪያ ላይም ስልጠናው ለበርካታ ሳምንታት እንደሚቆይም ገልጸዋል። ዋላስ ሲቀጥሉም ይህ ታላቅ አዲስ የስልጠና መርሃ ግብር የዩክሬን ጦር ኃይሎች ከሩሲያ ወረራ ጋር የሚያደርጉትን ውጊያ ዩናይትድ ኪንግደም የምትሰጠው ድጋፍ እንደሚቀጥልም አስታውቀዋል። የብሪቲሽ ጦር ዓለም አቀፍ ደረጃውን የጠበቀ እውቀት በመጠቀም ዩክሬን ኃይሏን እንድትገነባና የሀገራቸውን ሉዓላዊነትና የወደፊት ራሳቸውን መከላከል እንዲችሉ መብታቸውን እንዲያስጠብቁ ወራሪ ኃይሎችንም የመቋቋም አቅሟን ከፍ ለማድረግ ተጨማሪ ድጋፍ እንደሚያደርጉም ገልጸዋል። ስልጠናው ጥቂት ወይንም ምንም አይነት የውትድርና ልምድ የሌላቸውን በጎ ፈቃደኞች በውጊያ ላይ ውጤታማ እንዲሆኑ የሚያስችል ብቃት ይሰጣል። በዩናይትድ ኪንግደም መሰረታዊ ወታደራዊ ስልጠና ላይ በመመስረት ኮርሱ የጦር መሳሪያዎችን አያያዝ፣ የጦር ሜዳ የመጀመሪያ እርዳታ፣ የመስክ ስራዎችን፣ የጥበቃ ዘዴዎችና የትጥቅ ሕግን ያካትታል። ለዚህ ስልጠናም በእንግሊዝ መንግስት የተዘጋጁ በሺዎች የሚቆጠሩ አውቶማቲክ መሳሪያዎች እንደተዘጋጁም ገልጸዋል። የብሪታንያ የመከላከያ ሚኒስትር እንደገለጸው ሩሲያ በመላ ሀገሪቱ ኃይሎች በማንቀሳቀስና በዩክሬን አቅራቢያ ለወደፊት የማጥቃት ዘመቻው እየተዘጋጀች መሆኗን በተጨማሪ ገልጸዋል። የዩክሬን ምክትል ጠቅላይ ሚኒስትር በኬርሶንና ዛፖሪዚያ ክልሎች ሩሲያ በተያዙ ግዛቶች ውስጥ የሚኖሩትን ነዋሪዎች በሙሉ በተቻለ መጠን ለቀው እንዲወጡም አዘዋል። በዋሽንግተን ዲሲ የሚገኙ ኢትዮጵያውያን የተቃውሞ ድምፅ አሰሙ። ይህ በዋሽንግተን ዲሲ የተካሄደው የተቃውሞ ሰልፍ በመቶዎች የሚቆጠሩ ኢትዮጵያውያኖች የተሳተፉበት ነበር። በአሜሪካ የሚገኘው የባልደራስ ፓርቲ አስተባባሪዎችና በሌሎች አደራጆች የተጠራው ሰልፍ በአማራና በኦሮሞ የሰብአዊ መብት ጥሰቶችን መንግስትን ያወገዘ የተቃውሞ ሰልፍ ነበር። ኢትዮጵያ የበርበራ ወደቧን ማስመለሷ ታወቀ። ኢትዮጵያ በበርበራ ወደብ ላይ 19% ድርሻ የነበራት ሲሆን ለተወሰኑ ጊዜያቶች ግን ወደቡን እንዳትጠቀም ተደርጎ ነበር። አሁን ግን በተደረገው ስምምነት መሰረት የወደቡ አገልግሎት እንዲቀጥል ስምምነት ላይ ተደርሷል። ለዛሬ የያዝናቸው ዜናዎች እነዚህ ነበሩ። መልካም ጊዜ።